እሱን ለመርሳት ምን ላድርግ? ምከሩኝ። በጣም አላቅም። እኔ በጣም ከፍቶኛል።
ዋጥ ላርግ።
ቶፊቅ ጋር ያልሰራንበት ምክንያት ስለተጣላን ነው እና አሁን እኔ ready ለራ እኛ የአረብ ሀገር ሴቶች በጣም ጀግና ነን፣ ግን አንድ ነገር ማወቅ ያለባችሁ መሸወድ የለም።
السلام عليكم ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አለሁ አልሐምዱሊላህ። ውድ ሀገሬ ልጆች በያላችሁበት ሰላማችሁ ትርፍርፍ ይበልልኝ እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። እንዲሁም ሀገራችን ኢትዮጵያን አላህ ሰላም ያድርግልን። ውድ ቤተሰቦች ሰላማችሁ ይብዛልኝ። ለቤት አዲስ የሆናችሁ like፣ share፣ subscribe በማድረግ አበረታቱኝ። እንዲሁም ነባር ቤተሰቦች ሁሌም ከጎኔ ለሆናችሁ ምስጋና ከልብ ነው። ሰላማችሁ ብዝት ትርፍርፍ ይበልልኝ። እና ውዶችዬ ዛሬ የመጣሁበት ሶፊና ስለ ቶፊቅ ትንሽ ነገር ልላችሁ ነው። ሰሞኑን ግን ጠፍተዋል ማለት ነው። ማን ነው እንደኔ የሶፊና የቶፊቅ መጥፋት ያሳሰበው? ሶፊን በጣም ጠፍታለች። ቶፊቅም አሁን እሷን ይቅርታ ለመጠየቅ በጉጉት ላይ ነበር ያለው። በባለፈውም ታውቃላችሁ ፍለጋ ወደ አክስቷ ቤት ሄዶ ነበር። አክስቷን ቤት ሄዶ የጠበቀው ያኔ ያልጠበቀው ነገር ነው ያጋጠመውና እውነት ለማውራት በጣም ነው ያሳዘነኝ። እንደ ወንድማችሁ እንደ ራሳችሁ ወስዳችሁ ስታስቡት እሷም ታሳዝናለች። ሶፊም ያው በራሴም ቢሆን ብላችሁ ስታስቡት ሁለታቸውም ግን ያሳዝኑኛል እና ሶፊ ይቅርታ አድርጋለት ይቅርታውን ስትቀበለው ማየት ነው የናፈቀኝ ማለት ነው። ኢንሻአላህ ቢዘገይም አይቀርም ተስፋ አድርጋለሁ ሶፊ ይቅርታውን እንደምትቀበለው፣ ይቅርታውን ተቀብለው የድሮ ፍቅራችሁ ተመልሶ እንደማያቸው ተስፋ አድርጋለሁ። እሱን ቀን ነው የናፈቀኝ። Please ሶፊ ማለት ነው ተረጁና እንግዲህ ይቅርታውን ጠይቋል፣ ተቀበየው ማለት ነው። ያኔ እሱ ይቅርታ ጠይቋል እንጂ ደግሞ ይቅርታውን ተቀበየው። ማሪና ራሱ ጠፍታለች ማለት ነው። በሰላም ነው ግን የሰው ትዳር በጥብጣ እሷ ልም ብላለች። እንደውም ባሏ ገዘና እያለች ነው የሚሆነው እሷ። የስራ ግን ጥሩ ነው ብዬ አላስብም። ባልና ሚስት ያኔ በትዳር መሀል ጣልቃ ገብነት ራሱ ብዙ መስዋዕት ያስከፍላል። እነሱንም አሁን ብዙ መስዋዕት እያስከፈላቸው ነው። ቶፊቅ ራሱ እንደምታዩት በጣም ነው ያሳዘነኝ። ሶፊም አሁን በአሁኑ ሰዓት ከባድ ሁኔታ ላይ ልትሆን ትችላለች። ምንም ባናያትም ቪዲዮ ባትሰራም ብትጠፋም ብቻ ከባድ ነው። እውነት ለማለት የሚወዱትን የሚያፈቅሩትን ሰው እንደዚህ ያኔ አንድ ሰው ወዳችሁት የኔ ነው ብላችሁ አብራችሁት እየኖራችሁ በመሀል እንደዚህ ያለ ነገር ቢፈጠር በሁላችንም በራሳችን አድርገን ስንወስደው ነገሮች ከባድ ናቸው። ግን ከምንም በላይ ደግሞ ይቅርታ ትልቅነት ነው። ያኔ ይቅርታ ለመጠየቅ እሱ በጣም ፈቃደኛ ነው። እሷ ግን ፈቃደኛ ሆና ይቅርታውን የምትቀበለው አልቻለችም። በባለፈው አይታችኋል። አክስቷ ጋር እንደዚህ ይቅርታ ለማለት ቢሄድ ያለችውን አክስቷ ምን እንዳለችው ሁላችሁም አይታችኋል። መቼም እነሱን የማያውቃቸዋል ብዬ አላስብም። እና በጣም ያሳዝናል። ቶፊቅ እንግዲህ አላህ ሶብሩን ይስጥህ። ጥፋቱ ያንተ ነው። ጥፋት ቢኖርብም ደግሞ አንድ ሰው ጥፋቱን አምኖ ደግሞ ይቅርታ ከጠየቀ ትልቅነት ነው። እንግዲህ በተስፋ እንጠብቃለን። ሶፊ ይቅርታውን ተቀብለው የድሮ ፍቅራቸው ተመልሶ በአንድ እንደማያቸው ተስፋ አለኝ። ኢንሻአላህ ሶፊ ደግሞ አላህ ልብሽን ያራራው። ሌላ ምን ይባላል? ተቀበዩ ይቅርታውን ማለት ነው። እንግዲህ ፍቅር ካለብሽ ትቀበይዋለሽ። ያኔ ደግሞ ሴት ልጅ አንዴ ምን ፍቅር ቢኖርብንም አንዴ ከቆረጥን ከባድ ነው። ለማንኛውም እንግዲህ ወደፊት የሚመጣውን አብረን እናይ ይሆናል። ግን እንደ ራሴ ይቅርታውን ብትቀበለው እና አብረው ቢቀጥሉ ደስ ይለኛል። እሱም ድጋሚ ስህተቱን ላይደግም ይቅርታ ቢጠይቃት እሷም ይቅርታውን ብትቀበለው ከምር ደስ ይለኛል። እንደዛ ባያቸው ማለት ነው። እንግዲህ አላህ ያውቃል። ለማንኛውም አላህ ያቀራርባችሁ፣ አላህ ልብሽን ያራራው ነው የሚባለው። ቶፊቅማ እኮ ለይቅርታ ተነሳስቷል። እውነት ለማውራት አክስቷ ጋር ራሱ ሄደው እኮ እሷን ፍለጋ እሷን አገኛታለሁ ብሎ ነበር፣ ይቅርታ ለመጠየቅ ነበር። ግን አክስቷ ጋር ሲሄድ ያልጠበቀው ነው ያገኘው። ሲጀመር ሶፊን አላገኛትም። እሷን ካለመገኘቱ በዘለለ ደግሞ አክስቷ ምን እንዳለችው ሁላችሁም አይታችኋል። ያው ቅስም ይሰብራል ማንኛውም ነገር። ያው እሷም እንግዲህ ተስፋ የቆረጠች ትመስላለች ሶፊ ማለት ነው። ለማንኛውም በአንዴ ተስፋ አይቆረጥም።
ይቅርታ አድርጊለት። ድጋሚ ስህተቱን ከሰራ መቼም ከባድ ነው የሚሆነው፣ ግን ደግሞ ለአንዴ ለሁለቴ ችግር የለውም። ያው ይቅርታ መጠየቅ ትልቅነት ነው፣ መቀበልም እንደዛው ነው እና ሶፊ please ይቅርታውን ተቀበይ። የድሮ ፍቅራችሁ ተመልሶ በአንድ የምናያችሁ ቀን ናፍቆናል ማለት ነው። እውነት ለማውራት እኔ እሱ ቀን ነው የናፈቀኝ። አላህ ቅርብ ያድርገው። እና ውድ ቤተሰቦች እናንተስ ምን ተሰማችሁ? ማሪናስ ምን እየተሰማት ይሆን በአሁኑ ሰዓት? ከባድ ነው ግን በእሷ መንስኤ እንደዚህ ሆኖ ስታይ በጣም አይምሮ እረፍት ያገኛል ብዬ አላስብም። በጣም ከባድ ነው የሚሆነው። ብቻ ከባድ ነው። ከእሷም ጋር እንግዲህ ከስራ ባል ያኔ ከስራ ያለፈ ምንም ግንኙነት እንደሌላት ነው እውነታውን የተናገረችው። ግን ሶፊ ያው እሱም ማለቅት ከልክ ስላለፈ ተነቀስኩሽ እንደዚህ እንደዚህ እንኳን ለሶፊ ይቅርና ለቤተሰቦቿ ለሶፊ ቤተሰቦቹ ራሱ ቅሬታ አሰኝቷል ማለት ነው የእሱ ስራና። ለማንኛውም ግን አንድ ሰው ጥፋቱን አውቆ አጥፍቻለሁ፣ እኔ ስህተት ሰርቻለሁ፣ ስለዚህ ስህተቴን አልደግምም ይቅርታ አድርጉልኝ ብሎ ጠይቋል። እንግዲህ ይቅርታውን ይቀበሉታል ብዬ ተስፋ አድርጋለሁኝ። ቢዘገይም አይቀርም ማለት ነው። ሶፊም እንግዲህ ራርተሽ ይቅርታውን እንደምትቀበዩ ተስፋ አደርጋለሁ። መሆንም ያለበት እንደዛ ነው። ለዛሬን ይቅርታ በይውና ያው ድጋሚ ጥፋቱን አይደግምም ማለት ነው። እንደዛ ነው ማድረግ ያለበት እሱ ራሱ። ያኔ አንድ ሰው አንድ ጊዜ ይቅር ከተባለ ሰውን እንደ ሞኝ ሳይሆን ማየት ያለበት ከጥፋቱ ተምሮ፣ ካለፈ ጥፋቱ ተምሮ። ያኔ አንዳንድ ሰዎች አሉ ይቅርታ ሲሉ ሞኝ እንደ ሞኝ የሚታዩ፣ እንደዛ መታየት የለባትም። ያኔ አንተ አጥፍተሃል፣ እሷን ይቅርታ እሷን ያኔ ጥፋት አጥፍተህ ድጋሚ ሶፊን ለማግኘት ብዙ መስዋዕት ከፍለሃልና ትምህርት መውሰድ አለብህ። ድጋሚ እሷ ማስከፋት የለብህም። እሷ የሚያስከፋትን ነገር ማድረግ የለብህም። ብዙ ወንዶች አሉ አንተን ብቻ ሳትሆን ለሴት ልጅ ክብር የሌላቸው፣ ለሴት ስሜት የማይጨነቁ ብዙ አሉና ከቶፊቅ መማር አለባችሁ። ካለፈ በኋላ ማልቀሱ መጸጸቱ ፋይዳ የለውም። ሳይሆን ነው መጠንቀቅ ማለት ነው። እና ውድ ቤተሰቦች እናንተ ማስተያየታችሁን በ comment like፣ share፣ subscribe በማድረግ አበረታቱኝ። እወዳችኋለሁ። አመሰግናለሁ። ይመቻችሁ።